ማለት ምን ማለት ነው?
ያ document የራሱ ስለመሆኑ፣ ያነበበው ስለመሆኑ ለመለያ ወይም ደግሞ ያንን ነገር ስለመስማማቱ የሚሰጥ ማረጋገጫ ነው።
ፊርማ ስንት አይነት ፊርማ ነው ያለው? ወይም ደግሞ ምንድን ነው modality፣ ግልጽ modality ያለው? ብዙ ገጽ ያላቸው ክሶች ይገጥሙናል። 300 400 ገጽ ምናምን ሊሆን ይችላል። Initial ፊርማ ፈርማለን።
ፊርማ ሲፈረም ቀን መጻፍ አለበት። በተቻለ መጠን ፊርማ ጋር ቀን አብሮ ተያይዞ መፈረም አለበት።
የቃል አሰጣጥን በተመለከተ ብዙ ጊዜ ምን ያደርጓቸዋል? አንደኛ በጣም እንደተደናበሩ ነው የሚያገኟቸው። ሁለተኛ ጠበቃም ሳያማክሩ ምንም ሳይሉ ባዶ ወረቀት ላይ ያስፈርሟቸዋል።
እኔ መሀይም ነኝ፣ በፈረምኩት ፊርማ አልገደድም የሚል ክርክር ያነሳሉ ማንበብና መጻፍ የማይችሉ ሰዎች። እንደዚህ ነው የሚሉት ሲቀርቡ፣ እኔ እኮ ማንበብ መጻፍ አልችልም፣ በማላውቀው ጉዳይ ላይ ነው ያስፈረመኝ።
ድርጅቱ የሚያመርተውን ምርት ማካፈል እንፈልጋለን ብለውት እሺ ብሎ ፈረመ። እሱም ግን ያስፈረሙት 7 ሚሊዮን ብር ያለ ነው ያስፈረሙት። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው ሌላ እንግዳ ይዤላችሁ መጥቻለሁ። እንግዳዬ አቶ መሐመድ ኡመር ይባላሉ። የህግ ባለሙያና ጠበቃ ናቸው። በአዲስ መሐመድና ጓደኞቿ የጥብቅና ድርጅት ባልደረባ ሆነው እያገለገሉ ይገኛሉ። ከእሳቸው ጋር ፊርማ ማለት ምን ማለት ነው? አንድ ሰው ፊርማ በመፈረሙ ምን ኃላፊነት ይመጣበታል? የወንጀል ኃላፊነት ያመጣል ወይ? የፍትሐብሔር ኃላፊነት ያመጣል ወይ? ባይፈርም ምን ይሆናል? ተገዶ ቢፈርም ምን ይሆናል? የሚሉ ጉዳዮችን ከአቶ መሐመድ ጋር ውይይት እናደርጋለን ማለት ነው። አቶ መሐመድ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ያው ዛሬ የምናወራበት ርዕስ ፊርማን በተመለከተ ነው። ከ definition ኑ ጀምርና ከትርጓሜው ጀምረን ፊርማ ማለት ምን ማለት ነው? ዝም ብሎ ስናየው በጣም ቀላል የሚመስል ነገር ግን ሰዎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮቻቸውን የሚወስኑበት ምልክት ነው እና ምንድን ነው እስኪ ፊርማ ማለት ምንድን ነው ከሚለው ጀምረን እንቀጥል።
ልክ ነው። ፊርማ እንደሚታወቀው የየዕለት ከዕለት ስራ ነው። ሁሉም ሰው ፊርማ የማይፈርም ሰው አለ ለማለት አያስቸግርም። ነገር ግን ፊርማ ምንድን ነው የሚለውን በተመለከተ ህጉ clear cut እና ሁሉም ሰው ሊስማማበት የሚችል አንድ አይነት ድምዳሜ ወይም definition በህጉ ላይ አልሰጠውም። ነገር ግን definition ኑን የምናገኘው ምናልባትም መዝገበ ቃላቶች ወይም ደግሞ እንደ ህግ ሆኖ ብዙ ጊዜ ትርጉም የሌላቸውን ነገሮች የምናገኝበት Black's Law Dictionary የሚባል አንድ dictionary አለ። እዛ ላይ የሰጠውን ትርጉም ምናልባት ለማየት ያክል ምንድን ነው ያ dictionary ላይ የሚያወራው? The act of writing one's name upon a deed note or a contract or other instrument either to identify or authenticate it or to give it validity its own act ይላል። እና ሶስት መሰረታዊ ነገሮች እናገኛለን እዚህ Black's Law Dictionary ላይ ፊርማን አስመልክቶ። እነሱ ምንድን ናቸው? አንደኛ ፊርማ ማለት ሰውየው በራሱ ስም፣ ከበደ ከሆነ በከበደ ስም ብቻ የሚፈረም ነው። ከበደ ሆኖ እያለ ሌላ ሳሙኤል የሚባል ሰው ቢመጣ በሳሙኤል ስም የሚፈረም ሰው ሳይሆን ከበደ ከሆነ ከበደ ነው፣ አህመድ ከሆነ አህመድ ነው። በራስ ስም የሚፈረም መሆኑ ነው። ሌላኛው ከዚህ ትርጉም ላይ ልናይ የምንችለው ሁሌም ቢሆን ፊርማ በተመሳሳይ መንገድ የሚፈረም ነው፣ የሚለዋወጥ ሳይሆን ይታወቃል። ግን consequence ኡ ነው ብዙ ጊዜ ግልጽ ያልሆነው። ፊርማ አንድ አይነት ነው፣ መቼም ቢሆን የሚቀያየር አይደለም። አንድ አይነት ፊርማ መሆኑን ያሳያል። ሌላው ፊርማ ከላይ እንዳየነው በማስታወሻ ላይ ወይም በውል ሰነድ ላይ ወይም ሌላ document ላይ ያ document የራሱ ስለመሆኑ፣ ያነበበው ስለመሆኑ ለመለያ ወይም ደግሞ ያንን ነገር ስለመስማማቱ የሚሰጥ ማረጋገጫ ነው። ስለዚህ ሁለት ነገሮች እዚህ ጋር ማየት እንችላለን ማለት ነው። ይሄን ነገር አይቼዋለሁ ወይም ደግሞ በተባለው ነገር ከላይ በተጻፈው ነገር ተስማምቻለሁ የማለት ተግባር ነው። ይህንን የማከናወኛ ተግባር ነው ማለት ነው።
እንደተጻፈው አይነት ማለት ነው።
እንደተጻፈው
ውል ከሆነ በዚህ ውል መሰረት፣ የብድርም ከሆነ የሽያጭም ከሆነ በዚህ ብድር መሰረት ተስማምቼ ተበድሬያለሁ ብሎ confirm ያደርጋል ወይም ደግሞ ማረጋገጫ ይሰጣል ማለት ነው።
አዎ፣ አይቼዋለሁ።
ደብዳቤም ከሆነ፣ የሚላክ ደብዳቤም ከሆነ ይሄ ሀሳብ ተስማምቼበት የድርጅቱ ሀሳብ ሊሆን ይችላል፣ የግለሰቡ ላይሆን ይችላል። የድርጅቱ ሀሳብ ነው ብሎ ያንን ሀሳብ confirm አድርጎ አረጋግጦ ድርጅቱ ለሌሎች ለሶስተኛ ለግለሰቦች ወይም ለሶስተኛ ወገኖች የሚልክበት ወይም ደግሞ የሚያረጋግጥበት መንገድ ማለት ነው።
አዎ፣ ፈራሚው የኔ ነው፣ አይቼዋለሁ ወይም ተስማምቻለሁ ብሎ ማረጋገጫ የሚሰጥበት ተግባሩ ነው ፊርማ ማለት።
ፊርማ ስንት አይነት ፊርማ ነው ያለው? ወይም ደግሞ ምንድን ነው modality፣ ግልጽ modality ያለው ወይ? በህጉ ላይ ለምሳሌ ፊርማ አንድ አይነት ሆኖ መፈረም ያለበት መሆኑን በጽሁፍ ወይም ደግሞ በምልክት ወይም ደግሞ በምስል ሊገለጽ የሚችል መሆኑን በተግባር የምናየው ነው። ማለት የተለየ ይሄንን በተመለከተ እኔ በህግ ረገድ ክልከላ አላየሁም። ለምሳሌ አንዳንድ ሰዎች ፊርማቸውን ሲያስቀምጡ ሙሉ ስማቸውን ከነአያታቸው ሊጽፉ ይችላሉ። የመጀመሪያ ስማቸው first name ኣቸውን ወይ last name የመጨረሻ last name ኣቸውን ሊያስቀምጡ ይችላሉ። ወይም ደግሞ ፊርማቸውን በምልክት ማለት ነው። አብዛኛው ሰው የሚገለገልበት ያው ምልክትን ስለሆነ ምልክቱ ግን የሚለው ምንድነው? ወጥ አንድ አይነት መሆን አለበት ይላል። ወጥ መሆን አለበት ይላል። ወጥ መሆን አለበት ሲባል ትክክል ነው። በአብዛኛው confirm የምናደርጋቸው ነገሮች ላይ ወጥ መሆን አለበት። ግን ብዙ ጊዜ በተለይ እኛ ያው ከጥብቅና ጋር ተያይዞ ስለሆነ ጉዳይ የሚገጥመን ብዙ ገጽ ያላቸው ክሶች ይገጥሙናል። 300 400 ገጽ ምናምን ሊሆን ይችላል። Initial ፊርማ እንፈርማለን ማለት እንትን የኛ መሆኑን confirm የምናደርግበት የሆነች ትንሽዬ ምልክት ነገር ማለት ነው። Initial ፊርማ by the way ትንሽ ቋሚ ነገር ነው። ዝም ብሎ ሁሌ የሚለዋወጥ ምናምን አይደለም። ግን ህጉ ለየትኛው ነው እውቅና የሚሰጠው የሚለውን አብረን እንድታነሳው ስለፈለግኩ ነው። Initial ፊርማ እንፈርማለን። Finally መጨረሻ ላይ ያለው ገጽ ላይ ግን ሰውየው በጋብቻ ውል ላይ የሚፈርመውን ውል ቢዋዋል ወይ ሽያጭ ቢፈጽም፣ ብድር ቢበደር፣ ኑዛዜ ላይ ምስክር ቢሆን በየትኛው መንገድ ሊፈርመው የሚችለውን የመጨረሻውን ፊርማ የመጨረሻው ገጽ ላይ ይፈርማል። እና ይህንንስ በተመለከተ practice ኡ ምን ይላል? ህጉስ ምንድን ነው? በግልጽ የተባለ ነገር አለ ወይ? እሱን አያይዘህ እስኪ።
እንዳልሽው እነዚህን ጥያቄዎቻችንን ከመመለሳችን በፊት ፊርማ ማን ነው የሚፈርመው፣ እንዴት ነው የሚፈረመው የሚሉትን ጠቅለል ባለ መንገድ ማየት ያስፈልጋል። ወደ እሱ ውስጥ ከመግባታችን በፊት ማን ነው የሚፈርመው የሚለውን በዝርዝር በምናይበት ጊዜ ከላይ ከ definition ኑ መረዳት እንደሚቻለው ፊርማ ሁሌም ቢሆን በባለቤቱ ነው። ማለት ያንን ጉዳይ አረጋግጬዋለሁ፣ ማረጋገጫ ነው፣ መለያ ነው፣ ወይም ለተሰራው ድርጊት የህጋዊ እውቅና የመስጫ authentication ነው ብለን ከተነሳን ፊርማ መፈረም ያለበት በመጀመሪያ ያንን ህጋዊ ወይም validity ወይም ዋጋ የሚሰጠው ሰው ነው መፈረም ያለበት በመጀመሪያ ደረጃ። ለምሳሌ እኛ ሀገር እንደሚታወቀው ውክልና ይሰጥና የወካዩን ሰው አስመስሎ የመፈረም ነገር ይታያል። እሱ ልክ አይደለም። ስለ ብሎም ይሁን ምንም ይሁን ሰውየው መፈረም ሁሌም ቢሆን ፊርማ መፈረም ያለበት የራሱን ፊርማ ብቻ ነው። ስለዚህ ፊርማ መፈረም ያለበት ሰውየው በፈራሚው ወይም ደግሞ በዚህ ነገር ለመገደድ ተስማምቻለሁ፣ አይቼዋለሁ፣ ለይቼዋለሁ፣ በዚህ ተስማምቻለሁ የሚለው የራሱን ፊርማ ብቻ ነው መፈረም ያለበት። ከዛ በመቀጠል እንዴት ይፈረማል ወደሚለው በምንሄድበት ጊዜ ፊርማ መፈረም ያለበት
እዚህ ላይ አንድ ተጨማሪ ሀሳብ ለመስጠት ያክል ለምሳሌ ፊርማ ትክክል ነው፣ በጉዳይ በሚመለከተው በዋናው ሰው ይፈረማል። ውክልና ያለው የተሰጠው ሰው ካለ ደግሞ ሲፈርም ስለ እከሌ ብሎ፣ ስለ ዋናው ሰውዬ ስለ እከሌ ብሎ ፊርማውን ያስቀምጣል ማለት ነው። ፊርማውን ሲያስቀምጥ አመሳስሎ የዛኛውን ሰው አስመስሎ አይደለም መፈረም ያለበት፣ የራሱን ወኪሉ የራሱን ፊርማ የሚያስቀምጠው።
ልክ ነው፣
ነገር ግን ያንን ፊርማ የፈረምኩት ስለ እከሌ ብዬ ነው፣ ስለ ውክልና ስለሰጠው ሰው ብዬ ነው ብሎ በዛ አግባብ መሆን ያለበት። ስለዚህ በዋናነት ፊርማ የሚፈረመው በባለቤቱ ነው።
ልክ ነው።
በባለቤቱ ካልተፈረመ ደግሞ በወኪሉ ሊፈረም ይችላል ማለት ነው።
አዎ
ስለዚህ ወኪሉ ደግሞ ሲፈርም ይህንኑ ቅድመ ሁኔታ ተከትሎ መፈረም አለበት የሚለውን ለመጨመር ፈልጌ ነው።
አዎ፣ ብዙ ጊዜ እዚች ጋር አሳሳች ነገር ያለው ስለ እከሌ ነው የምፈርመው ሳሙኤል ስለሚባል ሰው የሚፈርም ሰው ስለ ሳሙኤል ብሎ የራሱን ፊርማ ፈርሞ የሚያስቀምጠውም ስም የራሱን ስም ነው እንጂ የሳሙኤልን ስም ሊያስቀምጥ አይችልም። ወይም ስለ ሳሙኤል ብሎ ከበደ ከሆነ ከበደ ነው የሚያስቀምጠው እንጂ የሳሙኤልን ስም ወይም የሳሙኤልን ፊርማ መፈረም አይችልም። በዚህ መንገድ ነው። እንዴት ነው የሚፈርም?
ስሙን ግን ያስቀምጣል። ለምሳሌ ስለ ሳሙኤል ከሆነ ስለ ሳሙኤል ብሎ፣ አዎ ስለ ሳሙኤል ብሎ የራሱን ስም ሙሉ የወኪሉ ሙሉ ስሙን ይጽፋል።
ስለ ሳሙኤል ብሎ መፈረም ይችላል። አዎ
ከዛ ፊርማውን ያስቀምጣል። ፊርማውን ሲያስቀምጥም የራሱን ፊርማ ወኪሉ የራሱን ፊርማ ነው ማስቀመጥ ያለበት ነው።
Exactly። ተመልካቾቻችን፣ እዚህ ጋር በጣም ግልጽ መሆን ያለበት ነገር በውክልና የሚፈረሙ ፊርማዎች ሁሌም ቢሆን የራሱን ፊርማ የራሱ ስም የግድ መኖር መቻል አለበት። ነገር ግን ወካዩን ስም ሊጠቅስ ይችላል። ስለ እከሌ ብሎ ሊጠቅስ ይችላል። ነገር ግን ስለ እከሌ ብሎ የራሱን ስም ካልጠቀሰ ልክ አይደለም ማለት ነው። በዛ መንገድ ነው የሚፈረመው። እንዴት ይፈረማል የሚለውን በተመለከተ ፊርማ መፈረም ያለበት ከመነሻው definition ኑ ላይ ወይም ትርጓሜው ላይ እንደተነጋገርነው ፊርማ የኔ ነው፣ አውቄዋለሁ፣ ተስማምቻለሁ የሚል ሀሳብ ወይም authentication ስለሆነ መፈረም ያለበት ሁሌም ቢሆን ሀሳቡ ከተቋጨ በኋላ ነው። ምን ለማለት ነው ይሄ ማለት? ለምሳሌ የቦታውን አሁን እያወራ ያለሁት ቦታው ለምሳሌ አንድ ገጽ ላይ ከሆነ መፈረም የሚያስፈልገው፣ አንድ ገጽ ላይ ከሆነ unless and otherwise በየመሃሉ ሊፈርም የሚገባበት የተለየ ሁኔታ ካልተፈጠረ በስተቀር ሀሳቡ ከተቋጨ በኋላ ወይም ሰውየው የራሱን ሀሳብ ከቋጨ በኋላ ፈርሞ ሌሎች ሰዎች አውርተው ሌሎች ሰዎች የሆነ ነገር ተስማምተው ታች ላይ ሊጨርሱ ይችላሉ።
ፊርማው የሚቀመጥበትን ቦታ ነው።
ነገር ግን የእሱን ሀሳብ የኔ ነው የሚለውን ሀሳብ ወይም ደግሞ ተስማምቼበታለሁ የሚለውን ሀሳብ ከቋጨ በኋላ ነው መፈረም ያለበት። ይሄ ካልሆነ ልክ አይደለም ማለት ነው። ሌላው
ማለት ያልተቋጨ ሀሳብ ላይ ፊርማ ሊቀመጥ አይገባም ነው።
ያልተቋጨ ሀሳብ ላይ ሊቀመጥ አይገባም። አንድ ገጽ ላይ ወረቀት ላይ የሚፈርም ሰው ገጹ መሀል ላይ ሊፈርም አይገባም፣ ወይም ከገጹ መጀመሪያ ላይ ሊፈርም አይገባም። ይሄ ማለት ምን ማለት ነው? በዛ ሀሳብ ስለመስማማቱ አያረጋግጥም። Because ሀሳቡ ስላልተጀመረ ገና ሀሳቡ ስላልታየ።
ታች ካልተቋጨና ካልተፈረመ በስተቀር ላይ ከሆነ የሚፈረመው ፊርማው ከታች ሌሎች እሱ ያልተስማማባቸው ሀሳቦች ተጨምረው ሊመጡ ይችላሉ። የሚያከራክሩ issue ዎች ሊመጡ ይችላሉ ነው። ስለዚህ ፊርማ የሚፈረምበት አሁን ቦታውን በተመለከተ አብዛኛዎቹ ለምሳሌ የሽያጭም የብድር ውልም ምንም አይነት ውሎች ሲዘጋጁ እኛም normally ስናዘጋጅ ከላይ ያሉት content ኡ የሚዋዋሉት ወገኖች ምናምን ይጻፋል። መጨረሻ ላይ ምስክሮች ስምና ፊርማ ተብሎ መጨረሻ ላይ የሚቀመጠው።
ልክ ነው።
የተዋዋይ ወገኖች ስምና ፊርማ የሚቀመጠው መጨረሻ ላይ ነው። Even እንትኑ በደንብ ሀተታ ይደረጋል። እኛ ከዚህ በታች ስማችን የተዘረዘረው ምስክሮች ፊርማችንን ምናምን ያስቀመጠን ከዚህ በላይ የተደረገውን ድርጊት ሁለቱ ተዋዋይ ወገኖች ሲዋዋሉ አይተን ሰምተን መስማማታቸውን ተመልክተን የሚቀባበሉት ብርም ካለ ወይ ምናምን ይህንኑ ነገር ተመልክተን ፊርማችንን እናስቀምጠናል ብለው even እንትኑ መቀመጥ ያለበት ማለት ነው። ምናልባት መሀመድ ከዚህ ጋር ተያይዞ ማንሳት ያለብን ብዙ ጊዜ የሚገጥመን practically የሚገጥመን እንትን ከ27 በወንጀል ሕግ 27 ቃል ከመስጠት ጋር በተያያዘ ማለት ነው ስነስርዓቱ ፖሊስ አንድን ተከሳሽ ወይም ደግሞ አንድን ተጠርጣሪ ይዞ ቃሉን በሚቀበልበት ጊዜ የቃል አሰጣጡን በተመለከተ ብዙ ጊዜ ምን ያደርጓቸዋል? አንደኛ በጣም እንደተደናበሩ ነው የሚያገኟቸው። ሁለተኛ ጠበቃም ሳያማክሩ ምንም ሳይሉ ባዶ ወረቀት ላይ ያስፈርሟቸዋል። ባዶ ወረቀት ላይ ያስፈርሟቸው እና normally የሚያስፈርሙበት ቦታ መጨረሻው ላይ የተጠርጣሪ ቦታ የሚለው ፊርማ የሚል አለ፣ እሱ ላይ ያስፈርሟቸዋል። ከዛ በኋላ የሚፈልጉትን ሞልተው ሰዎቹ ባልፈጸሙት ወይም ደግሞ ሊገደዱ በማይገባበት እንትን ሊገደሉ የሚችሉበት አጋጣሚ አለና ከዚህ ጋር አያይዞም ሌላ የምትጨምረውም ነገር ካለ አያይዘህ ብታነሳ።
ልክ ነው። ያው አንዱን አነሳሁልሽ እንጂ ወደ በኋላ drawback ኦቹን እናያቸዋለን። አስቸጋሪ ነገሮቹን ምንድን ነው consequence ኣቸው? አሁን እያነሳናቸው ያሉት ነገር በአግባቡ ካልተፈጸመ ምንድን ነው የሚያመጣው ውጤት የሚለውን ነገር ያው በኋላ ላይ እንዳስሰዋለን ብዬ ነው። አሁን ፋብሪካ ፊርማ እንዴት ይፈረማል የሚለውን እያየን ስለሆነ ፊርማ አንደኛ ቅድም እንዳልኩሽ መቋጨት አለበት። ሀሳቡ ከተቋጨ በኋላ ነው የሚፈረመው። ሁለተኛ ፊርማ መፈረም ያለበት በተቻለ መጠን ከአስፈላጊነቱ ቦታ ላይ ብቻ ሳይሆን ባዶ ወረቀት ላይ ሊፈረም አይገባም። አንዳንዴ ባዶ ወረቀት ላይ ይፈረሙና ሌላ consequence ያለው ነገር ይዞ ይመጣል። ምን ይሆናል የሚለውን ደግሞ ያው በኋላ ላይ እንመለከትበታለን። ሌላው በማህበረሰባችን በተደጋጋሚ ከፊርማ ጋር በተያያዘ የሚገጥሙ አስቸጋሪ ነገሮች አሉ። እነሱን ላንሳና ቅድም አንቺ አሁን ጠቆም አድርገሽ ስላለፍሽ ምን ያስከትላል፣ አሁን እኛ እያወራንባቸው ያለው ነገር በአግባቡ ባይከናወን ምን ያስከትላል የሚለውን በተመለከተ ምን ችግር ይገጥማል ከፊርማ ጋር በተያያዘ የሚለውን ለምሳሌ አለመፈረም በብዙ ጊዜ የሚስተዋል ችግር ነው። ምን ማለት ነው አለመፈረም? ለምሳሌ ቃለ ጉባኤ ሊሆን ይችላል። ሰዎች በዕለት ከዕለት ማህበራዊ ሁኔታቸውን ሲፈርሙ ሲኖሩ ቃለ ጉባኤ ላይ እንዲፈርሙ ሊገደዱ ይችላሉ። ፖሊስ ጣቢያ በተጠርጣሪነት ተይዘው እንዲፈርሙ ሊገደዱ ይችላሉ። ወይም በአስገዳጅነት ውል እንዲፈርሙ ሊገደዱ ይችላሉ። ወይ ደግሞ መጥሪያ መጥቶላቸው ፈርም ሲባሉ በመፍራት ብቻ፣ ፊርማን በመፍራት ብቻ አልፈርምም ሊሉ ይችላሉ። አንደኛው የሚያስቸግረው ነገር ይሄ ነው። ምን ይሆናል የሚለውን በተመለከተ በዝርዝር እመለስበታለሁ። ሌላው አለመፈረም ያልኩሽ እንዲህ አይነት ነገሮች አሉ። ሁለተኛው ፊርማ ሲፈረም ቀን መጻፍ አለበት። በተቻለ መጠን ፊርማ ጋር ቀን አብሮ ተያይዞ መፈረም አለበት። ሌላው ያለመፈረም ችግር ነው። መግለጫ ያለመጻፍ። አንዳንዴ መግለጫ ሳንጽፍ ዝም ብለን ፊርማ ብቻ የምናስቀምጥበት ነገር አለ። ስም ሳንጽፍ የምናስቀምጥበት ነገር አለ። ምን ችግር ያመጣሉ የሚለውን እንትን ሌላ ባዶ ወረቀት ላይ መፈረም ነገር እናያለን። ሀሰተኛ ፊርማ እና የማይመለከተውን ሰው የማስፈረም ነገር እናያለን። የማይመለከተውን ሰው የማስፈረም ነገርን በተመለከተ በሶስት መነሻዎች የማይመለከተውን ሰው ልናስፈርም እንችላለን። አንደኛ ከመነሻው ሰውየው ሊፈርም የማይገባው ሰው፣ ሳሙኤል መፈረም እያለበት እስክንድርን እንደማስፈረም ማለት ነው። ወይም ደግሞ የመፈረም ስልጣን ነበረው። ለምሳሌ የአንድ company ባለቤት ነበር ወይም ስራ አስኪያጅ ነበር። ነገር ግን ያ company ወይ ተሽጧል፣ የሌላ ሰው ሆኗል ማለት ነው። እስክንድርን ብናስፈርመው በድሮ በነበረው ባለቤትነቱ ትርጉም የለውም ማለት ነው። ወይ ደግሞ እስክንድር የዛ ዋና ስራ አስኪያጅ የነበረ ሰው መሆኑን አውቀን ነገር ግን ተሽሮ ሊሆን ይችላል፣ ከኃላፊነት ተነስቶ ሊሆን ይችላል። በዛ ምክንያት ያንን ሰውዬ ብናስፈርመው አሁንም የምንፈልገውን ውጤት አያመጣም። ወይም ደግሞ አንድ የተወከለ ሰው በውክልናው መሰረት ውክልናው ከተነሳ በኋላ ብናስፈርመው በተመሳሳይ ውክልና እንትን ማስፈረማችን ተገቢውን እንትን አይሆንም ማለት ነው። ወይም ደግሞ በቂ እውቀት የሌላቸው፣ ማንበብ መጻፍ የማይችሉ ሰዎች እና ማየት የተሳናቸውን ሰዎች የምናስፈርምበትን ሁኔታዎች በደንብ ለይተን ማወቅ መቻል አለብን። ካልሆነ ለፊርማ ያሰብነውን ዓላማ ሊበላሽ ይችላል። እነዚህን ነገሮች በተመለከተ በዝርዝር ለማየት ያክል ምን ጉዳት አላቸው ወይም ምን ችግር ያስከትላሉ የሚለውን ለማየት ያክል፣ ለምሳሌ መፈረም እየተገባ አለመፈረምን ከህጉ ጋር አያይዘን ለማየት ያክል፣ ለምሳሌ አንድ ሰው መጥሪያ ሲመጣለት፣ ያው አንቺ ጠበቃ ነሽ እንደምታውቂው፣ ብዙ ጊዜ በተለይ ማህበረሰባችን አልፈርምም አልቀበልም ይላሉ። ሌላኛው ወገን ምንድነው የሚያደርገው? ፈርሞ ካልተቀበለው መጥሪያ የሚያደርሰው ሰው ክሱን አይሰጠውም ማለት ነው። በዚህ ምክንያት መጥሪያውን ሊፈርምልኝ ስላልቻለ ወይም ሊቀበለኝ ስላልቻለ ብሎ በቃለ መሐላ መጥሪያውን ፈርሞ ሊቀበለኝ ስላልቻለ ብሎ ለፍርድ ቤቱ ይመልሳል ማለት ነው። ይሄ ማለት ምን ማለት ነው? ፍርድ ቤቱ ያንን ተቀብሎ ክሱን በራሱ ጊዜ ያስኬደዋል፣ በሌለበት ያስኬደዋል። ይሄ ተከሳሽ ፊርማ ፈርቶ አልፈርምም ያለ ሰው ቢያንስ ፍርድ ቤት ቆሞ መብቱን የመሟገት፣ መብቱን የማስከበር፣ የመሰማት መብቱን፣ ህገ መንግስታዊ መብቱን እንዲያጣ ምክንያት ይሆናል ማለት ነው። So በየትኛውም መንገድ አንድ ሰው እንዲፈርም ሲገደድ፣ ሲጠየቅ አስቀድሞ አልፈርምም ከማለቱ በፊት ምን ላይ እንደሚፈርም በአግባቡ ማየት መቻል አለበት። በአግባቡ አይቶ መፈረም ካለበት ተገቢውን ፊርማ ፈርሞ፣ እንዳልኩሽ መብቱ ከመጣሱ በፊት ፊርማውን አስቀምጦ መፈረም አለበት ማለት ነው።
እዚህ ላይ የተወሰነ ሀሳብ ለመጨመር፣ በተለይ እኛ እንግዲህ ያው ጠበቃ ስትሆን ከመጥሪያ ጋር በተያያዘ ነው እንዲህ አይነት ነገር የሚገጥሙን ማለት ነው። መጥሪያ ስንልክላቸውም ሆነ ደንበኞቻችን ሲመጣላቸው አንቀበልም ብለው ይመልሳሉ። ከዚህ ጋር በተያያዘ አንደኛ በተለይ በፍትሐብሔር ክርክር መጥሪያ የመጣለት ሰው እሺ ብሎ ፈርሞ ማድረግ ያለበት እዚህ ላይ ተገቢውን ጥንቃቄ ማድረግ ያለበት መጥሪያው ሲመጣለት መጥሪያው የመጣበት ቀን ለምሳሌ መልስ ለመስጠት በቂ ቀን ባይሆን፣ ከ10 ቀን በታች ቢሆን፣ 3 ቀን የቀረው ምናምን ቢሆን የተቀበለ መሆኑን ስሙን ጽፎ፣ ቀኑን ጽፎ፣ የተቀበለበትን ሰዓትና ሁኔታ ጽፎ መጥሪያውን መቀበል ነው ያለበት። ብዙ ጊዜ ደንበኞች ምን ይገጥማቸዋል? እንትን ያደርጋሉ። እንዲህ አይነት ክርክሮች ተደርገው መጥሪያውን አልቀበልም በማለታቸው ምክንያት ያኛው ወገን የሚያደርገው ምንድን ነው? በቃ መጥሪያውን አልቀበልም ስትል ብቻ አንድ ምስክር እንዲያይ ያደርጋሉ። በቃለ መሃላ ያቀርባሉ። ከዛ ፍርድ ቤቱ መጥሪያውን ለመቀበል ፈቃደኛ አይደሉም ብሎ መብታቸውን ያልፍና ይቀጥላል ማለት ነው። ይሄ ሲሆን መብታቸው ታልፎ ክርክሩ ተደርጎ አልቆ ውሳኔ ተወስኖ ልክ አፈጻጸም ወይ ቤቱ ይሸጥ ወይ ደግሞ እንዲህ አይነት ክፍያ ክፈሉ ተብሎ ባንክ አካውንታቸው ሲታገድ ያን ጊዜ ይመጣሉ። ማለት እንዲህ ሆንኩኝ እኔ እኮ እንዲህ እንዲህ መስሎኝ መጥሪያውን አልቀበልም ብዬው ነበር የዛሬ አንድ ዓመት የዛሬ 2 ዓመት ወይ እንደዚህ ምናምን ይላሉ። እና ብዙ ጊዜ እንዲህ አይነት ነገሮች መፈረም የሚገባን ትክክለኛው ቦታ ላይ አለመፈረም ዋጋ የሚያስከፍል መሆኑን አይተን ተገቢውን ጥንቃቄ እንድናደርግ ለማለት ነው። ከአቶ መሐመድ ጋር እያደረግን ያለነው ውይይት እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ከአፍታ ቆይታ በኋላ ተመልሰን መጥተናል። ተመልካቾቻችን እንግዲህ ይህንን በተመለከተ አለመፈረም በተመለከተ የተወሰነ ሀሳብ እየገለጽኩ ነበር። አንተ የምትጨምረው ነገር ካለ ጨምር፣ ካልሆነ ወደ ሌሎች ጉዳዮች መቀጠል እንችላለን። መሐመድ።
Okay። አይ ብዙ መነሳት ያለባቸው ጉዳዮች አሉ። ፊርማ እንደሚታወቀው ሁሉንም የማህበረሰብ ክፍል የሚነካ እና በየዕለት በዕለቱ የሚያጋጥም ብዙ የመብት መጣሶች የሚያጋጥሙበት፣ እንደምታውቂው ፍርድ ቤት ላይ እኔ አልተከራከርኩም አልነበርኩም ተብሎ እንደገና ጣልቃ ልግባ የሚል በርካታ ክርክሮች፣ ሮሮዎች የሚሰሙበት ስለሆነ በደንብ መታየት ያለበት ይመስለኛል። አንደኛ ነገር ቅድም እንዳልኩሽ አለመፈረም ብቻ ሳይሆን ሲፈርሙ በአግባቡ ቀን አለመጻፍ ነገር አለ። ቀኑን በአግባቡ አለመጻፍ፣ ፈርሞ ስም አለመጻፍ፣ ቀን አለመጻፍ በጣም ጉዳት አለው። ጉዳቶቹ ማሳየት ፈልጋለሁ እዚህ ጋር ተመልካቾቻችን። ፊርማ ስንፈርም ሁሌም ቢሆን በቃ የተከለከለ የተለየ ሁኔታ ሊኖር ይችላል፣ አናውቅም። እንደዛ ብለን መደምደም ላንችል እንችላለን። ግን always እንደዚህ አይነት ነገር በሌለበት ሁኔታ ሁሉ ፊርማ ሲፈረም አንድ ሰው የሚፈርመው ፊርማ ላይ እዛው ላይ ቀን መጻፍ መቻል አለበት። ቀን አለመጻፉ ሁለት መሰረታዊ ጉዳት ያስከትላል። እነሱ ጉዳቶች ምንድን ናቸው? አንደኛ ነገር let's say መጥሪያ ነው ብለን ብናስብ፣ የመጣልን የምንፈርምበት ነገር መጥሪያ ነው ብለን ብናስብ መጥሪያው ከ11 ቀን ወይም ከ10 ቀን በፊት መጥሪያ መድረስ እንዳለበት ሕጋችን ያስገድዳል። ከ10 ቀን በኋላ 10 ቀን ማይሞላ ቀን መጥሪያ የደረሰው ሰውዬ መልሱን ከዛ በታች ባለ ቀን ውስጥ መልስ እንዲያቀርብ አይገደድም። በቂ ጊዜ አልተሰጠኝም ቢል በቂ ጊዜ ሊሰጠው ስለሚችል ማለት ነው። ነገር ግን ቀን ሳንጽፍ ስማችንን ብቻ ጽፈን ፈርመን ብንሰጠው ልክ 11ኛ ቀን በፊት እንደሰጠን አድርጎ መብታችንን አጣቦ ክስ የመሰማት ወይም ደግሞ መልሳችንን የማቅረብ መብታችንን ሊያጣብብብን ይችላል፣ ክፉ ተከራካሪ ካለን። እና ሁለተኛው በዚህ መንገድ መብታችንን ሊያጣብብ ይችላል። ሌላው ትልቁ እዚህ ጋር አብሮ ተያይዞ ሊነሳ የሚችለው የይርጋ ጉዳይ ነው። ለምሳሌ ውል ስንዋዋል ቀን ካልጻፍን ወይም ፊርማ ስንፈርም ቀን ካልጻፍን ያ የተደረገበት ፊርማ ተስማምተናል ያለበት ፊርማ ከ10 ዓመት በፊት እንደተደረገ እንደ ሁኔታ ወይ ከ2 ዓመት በፊት እንደተደረገ ቀን ይጻፍበትና መብታችን ከዛ ከፊርማ ጋር የተያያዘ ነው መብታችን በይርጋ የሚታለፍበት ሁኔታ ስላለ ፊርማ ሲቀመጥ always አብሮ ስምና ቀን መጻፍ መቻል አለበት። ለእነዚህ ምክንያቶች ማለት ነው። ተጨማሪ ሌሎች ምክንያቶች ይኖራሉ። እነዚህ ግን በጣም fundamental ናቸው። አብሮ ቀኑ መቀመጥ አለበት፣ ስሙ መቀመጥ መቻል አለበት። ሌላው መግለጫ መቀመጥ አለበት ፊርማ ጋር። ምን ለማለት ፈልጌ
ከእንትኑ መግለጫው ላይ ከመሄድ በፊት አንድ ነጥብ መጨመር ፈልጌ ነው እሱ ላይ። ለምሳሌ ውልን በተመለከተ ቢሆን የተዋዋሉት ውሉ እንዲፈጸም የይርጋ የሚቆጠሩ ጊዜዎች አሉ። ቀደም ሲል አሁን አንተ በተፋጠነ ስነስርዓት ሲሆን ለምሳሌ በ10 ቀን ጊዜ ውስጥ መልስ መስጠት ያለብህ ሊታለፍብህ ምናምን ይችላል። Even ከዚህ ጋር ተያይዞ የይርጋ ክርክር የሚያስነሱ እንትኖችን አሁን አንድ ውል ተዋውለን ያ ውል በግልጽ ቀኑ ውሉ የተደረገበት ቀን ይሄ ነው፣ ፊርማው የተፈረመበት ቀን ይሄ ነው፣ የውሉ መነሻና መድረሻ ጊዜ ይሄ ነው ተብሎ በግልጽ ካልተቀመጠ ክፉ ወይም ደግሞ ይሄ ቅን ልቦና የጎደለው ተከራካሪ ቢሆን ያለን backdate አድርጎ ቀኑን ቢጽፍበት በይርጋ ታግዷል። እነዚህ ወገኖች መጠየቅ አትችሉም፣ በዚህ ውል መሰረት እነዚህ ሰዎች ልትጠይቋቸው አይገባም ተብሎ መብት ሁላ ሊታለፍብህ ይችላል። ስለዚህ እንደዚህ አይነት ማለት እንትኖቹ ፊርማችንን ስናሳርፍ አብረን ቀኖቹ አለመጻፋቸው በጣም value መደረግ ያለባቸው መሆኑን ደንበኞች እንዲረዱ ስለፈለኩ እሷን ሀሳብ መጨመር ፈልጌ።
ልክ ነው። እኛም significant ስለሆነ ነው ቀን መጻፍ ያለበት እያልን ያለ ነው። ሌላው ከፊርማ ጋር ተያይዞ የሚነሳው ነገር እንደሚታወቀው በተለይ ወደ ገጠሩ የሀገራችን ክፍል ባዶ ወረቀት ላይ የመፈረም ነገር አለ። ፊርማህን ብቻ ስጠኝ፣ መጥሪያ ሳደርስ ሊሆን ይችላል፣ እዚች ጋር ፈርምልኝ ካለማወቅ የሚደረጉ ነገሮች ማለት ነው።
ምንድን ነው አሁን የዛ ፊርማ ዋጋ እዛ ባዶ ወረቀት ላይ መፈረሙ ምንድን ነው ስትይ፣ አንደኛ የተፈለገውን ነገር አያስረዳም። ቅድም እንደገለጽኩት መጀመሪያ ላይ መግቢያ ላይ እንደገለጽኩት ፊርማ ያደረግኩትን ነገር አውቀዋለሁ፣ የኔ ነው ወይም በዛ ነገር ለመገደድ ተስማምቻለሁ ማለት እስከሆነ ድረስ ባዶ ወረቀት ላይ መፈረማችን ምንም ትርጉም ያጣል ማለት ነው። ሁለተኛ የቅን ልቦና ሰው እጅ ካልገባ ከላይ technically ወረቀቱን እንትን አድርገው print አድርገው ሊያደርጉት ይችላሉ። የሆነ ነገር ሞልተው በዚህ ነገር ለመገደድ ተስማምተዋል ብለው እኛ ያልፈለግነው ያላሰብነው ያልገመትነውን ኃላፊነት ሊያመጣብን ስለሚችል በተቻለ መጠን ፊርማ ባዶ ወረቀት ላይ በፍጹም መደረግ የለበትም ማለት ነው። ሌላው ከፊርማ ጋር ተያይዞ በጣም ወሳኙ ነገር ፊርማ ቅድም ትርጉሙ ላይ እንደገለጽኩት ሁሌም ቢሆን ተመሳሳይና አንድ አይነት ሆኖ መፈረም መቻል አለበት።
ወጥ መሆን አለበት።
ወጥ መሆን መቻል አለበት። ወጥ ካልሆነ ምን ይሆናል የሚለውን በተመለከተ፣ ውጤቱን በተመለከተ አንደኛ ወጥ ካልሆነ ጉዳዩ የፈረምንበትን ዓላማ ይስታል፣ ዋጋ ያጣል ማለት ነው። የፈረምንበት ነገር ለምሳሌ ውል ቢሆን በተለመደው ፊርማችን ካላስቀመጥነው ያ ውል መብታችንን ሊያሳጣን ይችላል። ይሄ ፍትሐ ብሔራዊ ኃላፊነት ነው። ሁለተኛው ኃላፊነት በቀላሉ በ negligent የፈረምነው ወይም ደግሞ ሳናስብ የፈረምነው እንትን ሐሰተኛ ሰነድ ማዘጋጀት የሚሆንበት ሁኔታ አለ። የወንጀል ሕጋችንን ከዚሁ ጋር በተያያዘ ለማየት ያክል የወንጀል ሕግ አንቀጽ 375 መ አንድ ሰነድ በተለይም ፈራሚውን ስም ወይም ፊርማ ወይም የሰነዱን ይዘት፣ አሃዝ፣ ፍሬ ወይም ዝርዝር መግለጫ ሙሉ ወይም በከፊል ለመለወጥ ወይም ለማሻሻል ወይም ለመቀነስ ወይም በመጨመር አይነት በማጥፋት ወደ ሐሰተኝነት የለወጠ እንደሆነ ይላል። እነዚህም በማድረግ የተለመደውን ፊርማውን በመለወጡ ምክንያት ብቻ ያ ፊርማ invalid ሆነ ማለት ነው። ፊርማውን በለመለወጡ ምክንያት ብቻ ይሄ ሐሰተኛ ሰነድ በመሆኑ ምክንያት ብቻ አንድ ሰው ከ3 ወር በማያንስ ቀላል እስራት ወይም እንደ ነገሩ ከባድ ሁኔታ ከ10 ዓመት በማይበልጥ ጽኑ እስራት ሁሉ ሊያስቀጣው ይችላል ማለት ነው። እሱ ግን ምንም በቀላሉ ፊርማ እንደተለመደ እንደምናውቀው አገኘንበት የሆነ ጠረጴዛ ላይ እንኳን ቁጭ ስንል እንፈርማለን እና እንደዚህ አይነት ነገሮችም ጥንቃቄ ያስፈልጋሉ። ያው evil minded እጅ ውስጥ እንዳይገቡ። በዚህ መንገድ ውል ላይ ሳናስበው የፈረምነው ሐሰተኛ ሰነድ መፍጠር በሚል ሆኖ በተለይ ሌላ ተጎጂ ባለበት ሁኔታ ላይ በዚህ መንገድ ሰነዴን በሐሰት ነው የለወጠብኝ በሚል ሌላ ችግር ውስጥ ሊያስገባን ስለሚችል በተቻለ መጠን በራሳችን ስም ትክክለኛውን ፊርማችንን መፈረም እንዳለብን በእጅጉ የሚያስገነዝብ ድንጋጌ ነው ማለት ነው።
እዚህ ላይ መሐመድ አንድ መጨመር የፈለግኩት ነጥብ ምንድን ነው? Even በማታለል ክስ ሊያስመሰረት የሚችልበትም እድል አለ፣ በወንጀል ማለት ነው። ለምሳሌ ሰውየው ፊርማውን ሲፈርም ትክክለኛው ፊርማ መፈረም ሲገባው ትክክለኛ ያልሆነ ፊርማውን አስቀምጦ በኋላ ውሉ ተክዶ ክርክር ቢደረግ የወንጀል ኃላፊነት ያመጣል። ማለት ማታለል ነው። እውነተኛነቱን እውነተኛ ፊርማውን ደብቆ ሀሰተኛ የሆነ ሌላ ፊርማ ፈርሞ ነው ክዶ የጠቅም። ምክንያቱም አይ መጨረሻ ላይ የፍትሐብሔር ኃላፊነት እንዳያመጣበት ይሄ ፊርማ እኮ የኔ ፊርማ አይደለም፣ የኔ ትክክለኛ ፊርማ ይሄ ነው፣ ባንክ የምፈርመው ይሄ ነው፣ ወይም ደግሞ ለጋብቻ ውሌ ላይ የፈረምኩት ይሄ ነው ብሎ ሌሎች ማረጋገጫ ሰነዶችን ሊያቀርብ ነው። ስለዚህ ሰውየው ያ active እንደሚያሳጣው መጠን ማታለሉ ወይም ደግሞ ያ ፊርማ መቀየሩ ወይም ደግሞ ማሳሳት የተደረገው ነገር እንደሚያደርሰው የጉዳት መጠን ከፍና ዝቅ ማለቱ እንዳለ ሆኖ ከ5 ዓመት ጀምሮ በወንጀልም የሚያስጠይቅ መሆኑን አብሮ ማንሳት ፈልጌ ነው።
ልክ ነው። ያ ራሱን ችሎ እንዲሁም እሱ ብቻ ወንጀሉ ብቻም አይደለም። ምናልባት ሌላኛው ፈራሚው አካል ወደ ሐሰት የተለወጠበት አካል በሱ criminal act ወይም መጥፎ ተግባር ምክንያት ያጣውን የፍትሐ ብሔር ኃላፊነት extent የሌለው አሁን ላይ ሆነ እዚህ ድረስ ማንለው እንደ ውሉ ሁኔታ millions ም billions ም ሊገባ የሚችል because of እዚህ ሰውዬ act የተነሳ ምክንያት መብቴን አጥቻለሁ ብሎ የሚያስብ ሰው ክስና ኃላፊነት ሊያመጣበት ስለሚችል ሁሌም ቢሆን ፊርማችን ትክክለኛውንና የተለመደውን ፊርማ እንዲሆን የግድ መሆን አለበት ማለት ነው።
ካሳ ጉዳት መፈረም አለበት። ይሄ በሌላ ቋንቋ ሲገለጽ ሀሰተኛ የሆነ ፊርማ መፈረም የለብንም ነው።
የለበትም።
ቀደም ሲል ከላይ ስንገልጽ እንደነበረው የፊርማችን በጽሁፍም ይገለጽ በምልክትም እንግለጸው ወጥነት ያለው መሆን ያለበት የሚለው በደንብ ለማስመር ነው።
ልክ ነው፣ ልክ ነው። እዚህ ጋር በተደጋጋሚ እንደው ተመልካቾቻችንን ማስገንዘብ የምፈልገው በጣም dilemma ያለው ሕግ የሚያውቀው ብቻ ሳይሆን Somehow ወደ ህግ የቀረበው ማህበረሰብ ጭምር dilemma ያለበት ነገር በተለይ ውክልና ያላቸው ሰዎች እንዴት ሁኜ ነው የምፈርመው የሚል ነገር ብዙ ጊዜ እንሰማለን። መደናገሩ ከየት ይነሳል ከተባለ ይፈርሙና የተወካይን ስም ነው ማስቀምጠው የራሴን ስም የሚል ነገር እናያለን። የተወካይን ፊርማ ነው የምፈርመው ወይስ የራሴን ፊርማ የሚል ነገር አለ። ፊርማ always የራስ ነው የሚደረገው። የፈለገው ይሁን የኔን ፊርማ ትፈርምልኛለህ ብሎ ውክልና ሊሰጥ አይችልም ከመነሻው ትክክልም ስላልሆነ።
እኔን ወክሎ act ሊያደርግ ይችላል ብሎ ነው እንጂ እኔን ወክሎ ሊንቀሳቀስ ይችላል ብሎ ነው እንጂ የኔን ፊርማ አስመስሎ ይፈርማል ብሎ ውክልና
እኔን ወክሎ አይደረግም። እኔን ወክሎ ቤት እንዲገዛልኝ፣ እንዲሸጥልኝ፣ አክሲዮን እንዲያደርግልኝ ሊል ይችል ካልሆነ በስተቀር እኔን ወክሎ ፊርማ ይፈርምልኝ የሚልበት ምንም ground የለም። ልክም አይደለም። So ፊርማ ልንፈርም ስንቀርብ ሁሌም ቢሆን የወካያችንን ፊርማ ሳይሆን የራሳችንን ፈርመን ምናልባትም እዛ ጋር ምናልባት መጨመር አስፈላጊ ከሆነ ስለ ሳሙኤል ብለን እንፈርማለን። ነገር ግን የራሳችንን ስም እግርጌው ላይ ማስቀመጥ ይኖርብናል እንጂ ሳሙኤል ብለን ራሱን ጽፈን የሳሙኤልን ፊርማ ከፈረም ምናልባትም ያው ውል ከሆነ በዛ ውል ምክንያት ሰነዱ ሐሰተኛ ሆኖ የተጎዳ ሰው ካለ ከወንጀል ኃላፊነቱ በተጨማሪ ላለበት የፍትሐብሔር ኃላፊነት ሙሉ ተጠያቂ ሊሆንና ሊያስገድድ ስለሚችል በተለይ ውክልና ያለን ሰዎች ውክልና ላይ ስንፈርም በውክልናችን ስልጣናችን መሰረት ስንፈርም በጣም ተገቢውን ጥንቃቄ ማድረግ አስፈላጊ ነው ማለት ነው።
እዚህ ጋር አብሮ ማየት ያለብን ነጥብ የሚመስለኝ ለምሳሌ ያልተማሩ ሰዎች በምን መንገድ መፈረም አለባቸው? ማየት የተሳናቸው፣ መስማት የማይችሉ ሰዎች በምን መንገድ መፈረም አለባቸው የሚለውን በተመለከተ አብረን ብንዳስስ።
ልክ ነው። አንዱ ላይ የፈለኩት እሱ ነበረ። ምንድን ነው እንዴት ነው መፈረም ያለበት የሚለውን በተመለከተ የመጀመሪያው ነገር መጠንቀቅ ያለብን ፊርማ ለመፈረም በቂ ነን ወይ፣ የሚገባው ሰው ነው ወይ የሚለውን ማረጋገጥ አለብን። አንድ ነገር ስናከናውን ለምሳሌ ቅድም እንዳነሳሁት የሆነ ስራ አስኪያጅ የነበረና አሁንም የስራ አስኪያጁ ውክልና አለኝ የሚል ከሆነ በ really ውክልናው ያለ መሆኑን፣ ባለስልጣን ከሆነ ያንን ለመፈረም ስልጣን ያለው መሆኑን፣ ብዙ ጊዜ እንደውም እየተከሰተ ያለው ነገር ምንድን ነው? ሀሰተኛ ውክልና እያቀረቡ ነው ብዙ ጊዜ። አሁን thanks to technology የትኛውን ቦታ ሄደን X የተባለ ሰውዬ ውክልና አለኝ ብሎ ቢመጣ የሆነ ቦታ ሄደን ውክልና አለ የለውም ብለን ማረጋገጥ እንችላለን። ድሮ እንኳን በጣም አስቸጋሪ ነበር። ውክልናው ስለመኖሩ በደንብ ማረጋገጥ መቻል አለብን። ካልሆነ ምናልባትም ውክልናው አለው ብለን ቤት ገዝተን ሊሆን ይችላል፣ ምን ብለን ሊሆን ይችላል። ያንን ገንዘቡን ከከፈልን በኋላ እውነተኛው ባለቤቱ እንደዚህ አይነት ውክልና የለውም፣ ምናልባት ወካዩ ሙቶ ሊሆን ይችላል። ብዙ ጊዜ የሚያጋጥም ስለሆነ ነው ይሄንን ደጋግሜ የማነሳው። ወካይ የተባለው ሰውዬ ከሞተ ያ ሰውዬ ውክልና ስልጣኑ already ተሽሯል። በሞተበት ቀን ነው የሚነሳው። ባለስልጣን ከሆነ ልክ ሲሻር ያንን የመፈረም ስልጣኑ ተሽሯል። ውክልናውም ባይሞትም እንኳን ከተሻረ የመፈረም ስልጣን የለውም ማለት ነው። እና ውክልናው ፊርማ በተፈረመበት ሰዓት በትክክል የመፈረም ብቃት ያለው መሆኑን አስቀድሞ መረጋገጥ ይኖርበታል ማለት ነው።
እዚህ ላይ በሕግና በፍርድ ክልከላ ያልተደረገባቸው መሆኑንም ማረጋገጥ ያስፈልጋል።
ልክ ነው።
ለምሳሌ በተለይ አሁን ከዚህ ከሽብር አዋጁ ጋር በተያያዘ ወይም ደግሞ በጣም ትልልቅ ወንጀሎችን ፈጽመው ሲገኙ በፍርድ ክልከላ ይደረግባቸዋል። እነዚህ ሰዎች ለተወሰነ ጊዜ ወይ ለ3 ዓመት ፊርማ እንዳይፈርሙ፣ ምስክር እንዳይሆኑ፣ ውሎች እንዳይዋዋሉ ምናምን ተብሎ ገደብ ይደረግባቸዋል። ብዙ ጊዜ እኛ ሀገር ብዙ የምዝገባ ስርዓትም ስለሌለው ምንድን ምን የትኛው መብቱ ተነስቷል የሚለውን በደንብ ስለማናቅ ነው እንጂ እንዲህ አይነት ክልከላዎች አሉ። እንደዚህ አይነት ሰዎች ፈርመው ቢገኙ ማለት ከወዲሁ እንትን ውሉ ውድቅ ስለሚሆን ወይም ደግሞ በዛ ፊርማ የተነሳ አጠቃላይ ያንን ውል እንዳልተፈረመ የሚያስቆጥረው በመሆኑ ምክንያት ተገቢውን ጥንቃቄ ማድረግ ያስፈልጋል። ሌሎቹ ደግሞ በህግ አሁን capacity በተለይ ከውል ጋር በተያያዘ ለአቅመ አዳም መድረስ ወይም ደግሞ 18 ዓመት የሞላው መሆን ግዴታ ነው፣ ህጉ ግዴታ ያደርጋል ማለት ነው። ከዚህ በታች ያሉ ሰዎች ከሆኑ የሚፈረመው ፊርማ በሞግዚት ነው። የውርስም issue ይኖራቸው የግላቸውም ጉዳይ ይኖራቸው anything እነሱን አስመልክቶ የሚደረግ ነገር ካለ ህጉ capable ናቸው ወይም ደግሞ አቅም ወይም ችሎታ አላቸው ብሎ ግምት የሚወስደው 18 ዓመት ከሞላቸው እና ከዛ በላይ ሲሆኑ ነው። እና እንዲህ አይነት ፊርማዎች ሲፈረሙ ያ የሚፈርመው ሰውዬ የሆነ ንብረት አለኝ ወይም ደግሞ የሆነ ሀብት አለኝ ብሎ በ17 ዓመቱ መጥቶ ቢፈራረምና ውሉ ፈራሽ ስለሚሆን ማለት ተገቢውን ጥንቃቄ ማድረግ ስለሚያስፈልግ እሱን ነጥብ መጨመር ፈልጌ ነው። መቀጠል ትችላለህ።
ልክ ነው። ቅድም ካልኳቸው ይሄ ስልጣን ከውክልና ጋር በተጨማሪ አሁን አንቺ እንዳልሽው ሰውየው የአእምሮ ህመምተኛ መሆን የለበትም ፊርማ ሲፈርም፣ ህፃን ልጅ መሆን የለበትም። 18 ዓመት ያልሞላው ሰው መሆን የለበትም። በተቻለ መጠን እንዲሁ ከፊርማ ጋር በተያያዘ ሌላው አጨቃጫቂውና በተደጋጋሚ ፍርድ ቤቶችን ያሰለቸው ሌላው ነገር እኛ ሀገር ላይ እኔ መሀይም ነኝ፣ በፈረምኩት ፊርማ አልገደድም የሚል ክርክር ያነሳሉ። ማንበብና መጻፍ የማይችሉ ሰዎች እንደዚህ ነው የሚሉት ሲቀርቡ፣ እኔ እኮ ማንበብ መጻፍ አልችልም፣ በማላውቀው ጉዳይ ላይ ነው ያስፈረመኝ ብለው በጣም በርካታውን ክርክር የሚያቀርቡት በዚህ መንገድ ነው። እና ማንበብና መጻፍ የማይችሉ ሰዎች ስናስፈርም በተቻለ መጠን አዋይ ፊት መሆን መቻል አለበት። ማየት የተሳናቸውን ሰዎች ፊርማ ስናስፈርም አዋይ ፊት መሆን አለበት። አዋይ ፊት ሲሆንና ወይም መንደር ላይ ሲሆን የምስክሮችን ቁጥርም እንትን ይላል፣ ሁለት አራት እንደ ሁኔታው የሚለዋወጥበት አለ። እሱ ያው ሌላ ርዕስ ስለሆነ፣ ነገር ግን አንድ ማየት የተሳነውን ሰው ወይም ደግሞ አንድ መሀይም ስናስፈርም እንደ ገንዘባችን መጠን አስፈላጊውን ጥንቃቄ በማድረግ አዋይ ፊት ሊሆን ይገባል። ካልሆነ ግን በጣም በርካታ ረጅም ዓመት የለፋንበት የደከምንበትና ስንትና ስንት ደክመን ያጠራቀመውን ጥሪት በፊርማ ምክንያት ብቻ ልናጣው ስለምንችል አስፈላጊውን ጥንቃቄ ማድረግ ይገባል ማለት ነው።
እዚህ ጋር መሐመድ አሁን ካነሳኸው ጋር በተያያዘ እኔ እንደውም በተቃራኒው ገጥሞኛል። ሰውዬ የተማረ ነው። ውጭ ሀገር ረጅም almost ረጅም ዘመኑን ውጭ ሀገር ነው የኖረው። መጣ ኢትዮጵያ ውስጥ የሆኑ ሰዎች ያገኘ፣ ስራዎችን ጀመረ፣ ንግዶች ምናምን ጀመረ። አማርኛ መናገር ይችላል፣ ማንበብ መጻፍ ምናምን ግን አይችልም። ከሰዎቹ ጋር ያላቸው አይ ቅድም ማለት ያልተማሩ ሰዎች ብቻ አይደለም፣ የተማሩ ሰዎች ሆነው ጽሁፉ ሙሉ የተዘጋጀው በአማርኛ ነው። ከዛ እንትን እቃ የሆነ እቃ እሱ ድርጅት አለው፣ ከድርጅቱ እቃ ወስደው ሽጠው ክፍያ እንዲከፍሉ ነው ውል የተዘጋጀው ማለት ነው። ሰዎቹ ቤታቸው እንግዲህ በጣም ጥሩ የመተማመን ደረጃ ላይ ነበሩ ሰዎቹ። ከዛ ይዘውት ሄዱ። ሰዎቹ ቤታቸው ነበረ። በቃ በጣም መስተንግዷቸው ጥሩ ነው፣ የነበራቸው ግንኙነት ጥሩ ነው። እሱም trust አድርጎ ሄደ። እንዲህ እንዲህ አይነት ውል ነው፣ በቃ እኛ ወኪሉ ነን፣ ያንተን ንብረት እንትን ድርጅቱ የሚያመርተውን ምርት ማካፈል እንፈልጋለን ብለውት እሺ ብሎ ፈረመ። እሱም ግን ያስፈረሙት 7 ሚሊዮን ብር ያለብህ ብለው ያስፈረሙት። እና እንዲህ አይነት ነገሮች የተማረ ስለሆነ ብቻ ወይ ምናምን አይደለም እንትን የሚደረጉት። ምናልባት ከዚህ ጋር ተያይዞ ይሄ የቁም ኑዛዜ በሚደረግበት ጊዜ ምስክሮቹ በምን ሁኔታ መፈረም አለባቸው የሚለውን ሕጉም ላይ የተወሰኑ ቅድመ ሁኔታዎችን ያስቀምጣል። አንደኛ ኑዛዜው ሲደረግ ሁሉም ሰው ማየት መስማት አለበት። ሰዎቹ ፈቃዳቸውን መስጠታቸው ምስክሮቹ መስማት አለባቸው። እዛው ላይ ደግሞ ግራ ቀኙ ሲፈርሙ ማየት አለባቸው፣ እነሱም ፊርማቸውን ማስቀመጥ አለባቸው ምናምን ይላል። እንዲህ አይነት ቅድመ ሁኔታ የሚያስቀምጡ እንዳለ ሆኖ ሰዎች ቅድመ ሁኔታ ያልተቀመጠባቸው ደግሞ ሌሎች ውሎች ደግሞ ይገጥሙናል። እንዲህ አይነት አሁን በቅን ልቦና ሰዎች በእንትን ብቻ አይደለም፣ እዛ ላይ አሁን ማየት የተሳናቸው ከሆነ በጣት አሻራቸው መፈረም ያለባቸው መሆኑን፣ መስማት የተሳናቸው ከሆኑ ያንን ጉዳይ አይተው የተረዱ መሆኑን ገልጸው መፈረም ፊርማቸው መቀመጥ ያለበት መሆኑን ይገልጻል ማለት ነው። ነገር ግን ብዙ ጊዜ የሚመስለን እኛ እንደው ስላልተማሩ ብቻ የሚሸወዱ ወይም ደግሞ ማየት ስላልተሳናቸው ብቻ ያንን ነገር የተፈጠረ ምናምን ይመስለናል። ሙሉ አካል እያላቸው የተማሩም ሆነው ያንን የተጻፈበትን ቋንቋ ባለመረዳታቸው ምክንያት ፊርማቸውን በማስቀመጣቸው የፍትሐ ብሔርም የወንጀልም ኃላፊነት ይመጣባቸዋል። Even ቼክ የሚፈርሙ አሁን በጣም ብዙ የተማሩ የምትላቸው ሰዎች ቀደም ሲል እንዳልኩ ባላቸው መተማመን ምክንያት ቼክም ፈርመው ሰጥተው የሚሸወዱበት አግባብ አለ። ውሎችንም የሚፈርሙበት አግባብ አለ እና እንደው ይሄ ላልተማረው ብቻ የምንሰጠው አይደለም። የተማረውም ላይ እንደዛ ሆኖ በየፍርድ ቤቱ ይሄ ውል እንዲሆን ያሳስተውኝ ነው በዚህ ምክንያት ነው እያለን እንዲፈርስ የምንጠይቅባቸው ብዙ እድሎች ስላሉ ከውጭ የሚመጡ እንዲሁም ዲያስፖራዎች በተለይ ማንበቡን የማይችሉት እንዲህ አይነት መሸወዶች ስላሏቸው ተገቢውን ጥንቃቄ እንዲያደርጉ በዛው ለማስታወስ ነው።
ልክ ነው አዲሴ። እኔ ፍርድ ቤት የሚቀርበውን ክርክር አልኩኝ እንጂ ሳያይ መፈረም እንዲያውም ካልተማረው ይልቅ የተማረው ነው የሚሸወደው የበለጠ። በ category ለማስቀመጥ ያክል ካልተማረው የተማረው ነው ብዙ ጊዜ የሚሸወደው። ከወንዶቹ ደግሞ ከሴቶቹ ደግሞ ወንዶቹ ናቸው የሚሸወዱት። በየቦታው ብትሄጂ ወንዶቹ ዝም ብለሽ ፈርሚ ስትያቸው
ለመፈረም ቀላል ናቸው።
እንደደረሱ ቀላል
እውነት ነው። ሴቶቹ maximum ጥንቃቄ ያደርጋሉ።
ቀላል ናቸው። ወንዶቹ ለመፈረም ዝም ብሎ ይፈርማሉ። የትም ቦታ ሄደሽ ጸሐፊዎችን ወይ ሴቶችን ዝም ብለሽ ያያቸው አይፈርሙም። እና
አይተው በተቻለ መጠን ነገሩ ገብቷቸው ምናምን የድሮ ሰዎችም አሁን እንዳልከው ልክ አንተ ስትል ይወጣልኝ ምንድን ነው በተለይ የሚፈርም ነገር ምናምን ሲሆን እንዲነበብላቸው ሰከን ብለው እንዲያዳምጡ ጊዜ ወስደው ምናምን ነው የሚፈርሙት። እንደውም ችኩሉ የአሁኑ ዘመን ካልሆነ በስተቀር በደንብ ነገሩን ለማስተዋል እንትን ያደርጋል።
ሁሉንም አያምኑ። በተለይ አርሶ አደር ያልተማረ ሰው እስቲ ልጄ ይልኝ ይላል። አንቺን አስፈርሞሽ እልፍ ብሎ ሌላ ሰው እስቲ ልጄ ይሄ ወረቀት ምንድነው ይልኝ ይላል።
አንብብልኝ።
ከዛ በኋላ ነው የሚፈርመው አርሶ አደርና ትልልቅ ሰዎች ሲሆኑ። እንዳልኩሽ አሁን ይሄ እንደውም በጣም ብዙ ጊዜ መሸወዱ ያለው ይሄ ተማርን ነኝ የሚለው በእኛ level ያለው አውቃለሁ ወጣዋለሁ የሚለው ነው።
ባለማስተዋል።
ግን የፊርማ consequence ኡ በጣም ከባድ ነው። በተለይ ከቼክ ጋር በተያያዘ እንደምታውቀው አሁን በችሎት ደረጃ almost አንድ ፍርድ ቤት የተለቀቀለት ንግድና ኢንቨስትመንት ችሎት የሚባለው ቼክ ወጣት የምትያቸው በጣም experience ያላቸው የምትያቸው ግን ቀለል አድርገው ቼክ ላይ መፈረምን እንደ ቀላል አድርገው site book ላይ የ construction አካባቢ ላይ site book ላይ መፈረምን እንደ ቀላል አይተው እጃቸውን ዝም ብሎ ዝርክርክ እንዳለ ወረቀት ላለማበላሸት ገልጾ ላለማንበብ ምናምን በሚል ግን በኋላ ላይ እጅግ በጣም የተዝረከረከ ነገር ውስጥ ይገባሉ። እኔ በአጋጣሚ ባለኝ experience በተለይ ምህንድስናው አካባቢ ላይ ያሉ ሰዎች construction ቤት ስለቆየሁ ብዙ ጊዜ construction site ላይ የሚፈረሙ ፊርማዎች አይነበቡም። Site book ኡ ወደኋላ ያለው ታሪኩ አይታይም። ሁለቱ ሶስት ገጽ ሲሞላ የዋለው ነገር አይታይም። ያን ቀን ምን አይነት order እንደተደረገ አይታይም። ዝም ብሎ ይፈርማሉ እና መጨረሻ ላይ እንዲህ አይነት ነገሮች risk ኣቸው በጣም የተንዘላዘለ ረጅም እና በቀላሉ ሊወጡት የማይችሉት ነገር ውስጥ ስለሚገቡ እንዳልሽው ያልተማሩት ብቻ ሳይሆኑ በዋናነት እንደውም ተጠቂዎቹ ፊደል ቀምሰናል ትንሽ እያውቀናል የምንላቸው ስለሆነ በጣም ጥንቃቄ ሊደረግበት የሚገባ ነው የሚሆነው ማለት ነው።
ጥሩ። እዚህ ላይ እንደው መሐመድ መነሳት አሁን አብሬ ያስታወስኩት issue በኦሮምኛ ነው የተጻፈው። ሰዎቹ አንዳንድ ጊዜ የምንተማመን ማለት መተማመን ጥሩ ነው፣ ግን አሁን አሁን ደግሞ በቅርብ ጊዜ የተለያዩ ውሎች በተለያየ ቋንቋ የመዘጋጀት እድል አላቸው። እንዲህ አሁን ከአዲስ አበባ ዙሪያ ምናምን አካባቢ ሽያጮችም የኪራይ ውሎች ምናምን የሚጻፉት በኦሮምኛ ነው። ሰዎቹ እንደተዋዋሉ የሚያውቁት የኪራይ ውል ነው። መጨረሻ ላይ ግን የተጻፈው በኦሮምኛ ነበር፣ የሽያጭ ውል ሆኖ ነው ያገኙት። እና ሰዎቹ ፍርድ ቤት ከሰዋቸው እኛ እኮ አከራይተናቸው ነው እንደዚህ እንደዚህ ነው እና ሲሉ መጨረሻ ላይ ውሉ ሲመጣ ግን እነሱ በኦሮምኛ ተጽፎ የፈረሙበትን ትንሽ ሽያጭ ነው የሚያመለክት ነበር። እና በጣም ብዙ ርቀት፣ ጊዜህን፣ ገንዘብህን፣ ጉልበትህን የሚፈጅ ብዙ ነገር ነው። አሁን ውሎች በእንግሊዝኛ ሲጻፉ፣ በአማርኛ ሲጻፉ፣ በኦሮምኛ ሲጻፉ፣ በየትኛውም ቋንቋ ሊጻፉ ይችላሉ፣ በትግርኛ ሊጻፉ ይችላሉ፣ እንደ አስፈላጊነቱ ሊጻፉ ይችላሉ። ግን ይሄንን ውሉን የሚያደርገው ወገን በተቻለ መጠን እሱ የሚያምነውንና ተተርጉሞለት ወይም ደግሞ ምንድን ነው የኪራይ ውል ነው የተዋዋልኩት፣ የሽያጭ ውል ነው የተዋዋልኩት፣ የባልና ሚስት ውል ነው የፈረምኩት ምንድን ነው የሚለውን በትክክል አውቆት የሚያመጣውን በህግ የሚያመጣውን ውጤት አውቆት ካልሆነ በስተቀር በኋላ በጣም serious ለሆነ ክርክርና ንብረታችንን፣ ገንዘብ፣ ጊዜያችንን፣ ጉልበታችንን፣ እድሜ ልካችንን፣ እድሜያችንን የሚጨርስ ወደሆነ ክርክር የሚያስገባን እንዳይሆን ተገቢ ጥንቃቄ እናድርግ ለማለት ነው። ሌላ እንደው ከዚህ ከፊርማ ጋር በተያያዘ መነሳት አለበት የምትለው ነጥብ ካለ እንጨምርና እናጠቃልላለን።
ጠቅለል ለማድረግ ያክል ፊርማ ሲፈረም መጨረሻ ላይ መፈረም አለበት።
ሀሳቡን አቋጭቶ መፈረም አለበት። ባዶ ቦታ ላይ መፈረም የለበትም። አንብቦ የተረዳው ሲሆን ብቻ መፈረም አለበት። አሁን ባለው የኛ ሀገር context ሁኔታ 80 ምናምን ብሔር ብሔረሰብ ባለበት ሀገር በተለያዩ ብሔሮች ምናልባትም በትክክል ካልተረዱት አለመፈረም ነው የሚመረጠው። በቃ እስኪ ምንድን ነው ብሎ ጠይቀው ካልሆነ አለመፈረም ነው የሚመረጠው። ቀን መጻፍ፣ በተቻለ መጠን ቀን መጻፍ፣ ቅድም እንዳልኩሽ ሁለት drawback ኦች ስላሉት ቀንና ስም መጻፍ መረሳት የለበትም። ከዛ ውጪ የማይረዱት ነገር ላይ አለመፈረም የሚመረጥ ነው። እነዚህን ተጠንቅቆ እንዲፈርሙ ምክር እንሰጣለን ማለት ነው።
እንግዲህ የፕሮግራማችን ተከታታዮች፣ ዛሬ ከአቶ መሐመድ ጋር ያነሳንላችሁ ርዕስ ፊርማ እንዴት ይፈረማል፣ በማን ይፈረማል፣ መቼ ይፈረማል፣ የትኛው ቦታ ላይ ይፈረማል የሚለውን በተቻለ መጠን address ለማድረግ ሞክረናል። የዛሬው ሕግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስክንገናኝ like እና subscribe በማድረግ ፕሮግራማችን መከታተል ትችላላችሁ። ለዛሬው እዚሁ አበቃ። አመሰግናለሁ።